ዛሬ እንግዲህ የሩታና የአብርሽ ነገር እንግዲህ ተጠናቋል ማለት ነው። ቤተሰቦቼ ሰላም ጤና ይስጥልን። ውድና የተከበራችሁ የምትክዬ YouTube ቤተሰቦች እንዴት ናችሁ? እኔ ደህና ናችሁ? ሁሉ ሰላም፣ እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። በያላችሁበትም የዓለም ዳርቻ ጤናችሁ፣ ሰላማችሁ ብዝት ትርፍርፍ እንዲልልኝ ምኞቴ ነው፣ ቅመሞችዬ ማለት ነው። እንግዲህ እንደተለመደው like እያደረጋችሁ subscribe እያደረጋችሁ ለምታበረታቱኝም የእኔ መልካሞች ያው ከልብ የእውነት አመሰግናለሁ። ምክንያቱም ያው ለሁሉም ነገር መልካም ልብ ያስፈልጋልና ለእሷ ከጠቀማት ብላችሁ ደግሞ እኔን ለምታበረታቱኝ በሙሉ የእውነት አመሰግናለሁ። ክበሩልኝ ማለት ነው። ዛሬ እንግዲህ ያው ትናንትና ሁላችሁም ሩታዬ አንድ እድል ስጪው እያላችሁ ነበረ። ቅመሞች ያው አብርሽ ምናለ ትናንትና አሳዛኝ ፊት ይዞ መጥቶ ነበር። የሩታን መሰበር እንዳለ ሆኖ ሁላችሁንም ሀሳብ ያስቀየረ ፊት ይዞ ነበር አብርሽ የመጣውና ትናንትና እንግዲህ ሩታ እድል ትሰጠዋለች በማለት ብዙዎቻችሁ ድምጻችሁን አሰምታችሁ ነበረ። ነገሩ ግን አልሆነም። ምክንያቱም ያው ሩታ ከሀሳቧ ንቅንቅ ከውሳኔዋ ንቅንቅ ማለት አልቻለችም። ምክንያቱም በቃ አስባ አውጥታ አውርዳ የወሰነችው ነገር ስለሆነ መቀየር ባለመቻሏ እንግዲህ ያው አብርሽም ከአንዴም ሁለቴ እንግዲህ እግሯ ላይም ወደኩም ለመንኩም በዚህ ልክ ሩታ ለምን እንደከፋችብኝ አላቅም። ስለዚህ እሷ በውሳኔዋ ንቅንቅ ማለት ስላልቻለች ያለኝ አማራጭ ወረቀቱን ፈርሜ መስጠት ነው ያለብኝ በማለት እንግዲህ ዛሬ አብርሽ እንግዲህ ሩታ የጥሪና የመለያያ ነው የወረቀት ሰጥተው ነበር፣ የፍቺ ወረቀት። እሱ ላይ እንግዲህ የፍቺ ወረቀት ላይ ዛሬ እንግዲህ ፈርሞ ከማርክ ጋር ሆኖ እንግዲህ እሷንም ከወንድሟ ጋር መታ እንግዲህ አብርሽ ያው ፈርሞ ወረቀቱን ለሩታ አስረክቧታል። ሩታም ስትናገር እንደነበረው ከዚህ በኋላ እኔ እናንተን ምንም ያገናኘን ነገር የለም፣ መልካሙን ነገር ሁሉ እመኝልሃለሁ። ምናልባት ከዚህ በኋላ የሚያገናኘን የልጅ ጉዳይ በመሀል ልጅ በመሀል አለ፣ ልጁ አባት ነህ፣ በልጅ ልንገናኝ እንችላለን። ከዛ ውጭ ግን በእኔ ህይወት ውስጥ እኔ እናንተ የምንገናኝበት ነገር ምንም የለም በማለት ነበር ስታወራ የሰማዋት። አብርሽም እንግዲህ ያው እኔ ምንም ንብረት አልፈልግም፣ እንደገና መነሳት እችላለሁ። ቤት ውስጥ ያለውን ንብረት ሁሉ ያንቺ ነው ውሰጂ። ምናልባት ትንሽ ጊዜ ቤት ውስጥ ብታየኝ ነው ነገሮችን እስከማስተካከልና ነገሮችን ቦታ ቦታ እስከማደርግ ቤት ውስጥ ልኖር እችላለሁ። ከዛ ውጭ ንብረት ሁሉ ያንቺ ነው፣ ምንም ነገር አልፈልግም፣ አደለም ንብረት አንቺንም እያጣው ነው በማለት እንግዲህ ያው እንደተለመደ ያው አሳዛኝ የሚመስለውን ንግግሩን ሲያደርግ ነበረ። ማርክም ያው ሩታዬ አሁንም መጨረሻ እንኳን ቢቀር አንድ እድል ልትሰጪው ይገባል፣ አስቢበት፣ ውሳኔሽ ላይ እንዳትጸጸቺ እያላት ነበረ ማርክም ማለት ነው። ሩታ ግን ወስኛለሁ፣ ከዚህ በኋላ ልንገናኝም አንችልም፣ ወስጄ አስገብቼ ነገሮችን ክሶችን ማንሳት ነው፣ ነገ ወደ እናቴ ጋር ሄዳለሁ፣ ከዚህ በኋላ እኔ እናንተም ላንገናኝ እንችላለን በማለት ነበር ሩታ ከውሳኔዋ ንቅንቅ እንደማትል አስረግጣ ያው ለአብርሽም ለማርክም የነገረችው። በዚህ አጋጣሚ ያው ወንድምየውም ያው የሩታ ወንድም አብሮ መጥቶ ነበር። ከዚህ በኋላ ሩታ ማግኘት አትችልም፣ ከዚህ በኋላ ምንም ያገናኛችሁ ነገር የለም፣ ከዚህ በኋላ እሷንም እንድታገኛት አንፈልግም በማለት ነበረ አብርሽን ሲናገረው የሰማሁት ማለት ነው። እና ሴት ልጅ ብዙ ትችላለች፣ ያው ብዙ ትሸከማለች። በነገራችን ላይ የቆረጠች ሰዓት ግን ማንም አይመልሳትም። እግዚአብሔርን ነው የምላችሁ፣ ማንም አይመልሳትም ሴት ልጅ። እና ሩታ ላይ ምናልባት የመጨረሻ መጨረሻ አስባበት እዚህ ፍርሚያ ላይ የሆነ ሰዓት ምናልባት ተመልሳ ለልጇ ብላ እድል ከሰጠችው ሁላችንም የምንጠብቀው ነው። ግን ሴት ልጅ አንድ አትቁረጥ ቤተሰቦች፣ የእውነት እንደ ሴት ቆራጥ የለም። እስከምትቆርጥ ትቸገራለች እንጂ ከቆረጠች ሴት ልጅም ማንም አይመልሳትና ሩታ ላይ እንግዲህ በውሳኔዋ በዚህን ያህል እምቢ ማለቷ ውሳኔዋ ላይ ያየሁት ያንን ነው። በእርግጥ ሩታ በጣም የተጎዳች ልጅ ናት፣ ሁላችንም እናውቃለን። በተለይ በአብርሽ ዙሪያ የእውነት መጎዳት ማለት የሰው ልጅ በገንዘብ በሆነ ነገር ሳይሆን በስነ ልቦና ራሱ ሩታን በደንብ አብርሽ ጎድቷታል። በዙሪያ ሴቶች እየመጡ ምናምን የእሷ ስነ ልቦና ላይ ጫና እንደፈጠሩ ሁላችንም ያ ራሱ ቀላል አይደለም። በቀላል እንዲህ ተይው እድል ስጪ የምንለው ነገር አልነበረም። ግን ደግሞ ያው መሀል ላይ ልጅ ስላለ ነው ሁላችንም ያው እድል ስጪው እያለን የምንጮኸውና የሩታና አብርሽ ነገር የእውነት እንደዚህ ባይሆን መጨረሻው፣ በተለይ እነሱ በሄዱበት የፍቅር መንገድና የከፈሉትን መስዋዕት ሲታይ መጨረሻቸው እንደዚህ ባይሆን ያው በጣም ደስ ይል ነበረ። ግን ዛሬ ያው አስቦበትም አውርጦበትም ለምኖም ያው ሩታ ከውሳኔዋ ብሞት አልቀይርም እንዳለችውም ያው ፈርሞ እንግዲህ አብርሽ እንግዲህ መልካሙን ነገር እመኝልሻለሁ በማለት መልካም ምኞቱን ገልጾላት እንግዲህ ወረቀቱን ፈርሞ አስረክቧታል ማለት ነው። ቤተሰቦቼ ብቻ ከባድ ነው የእውነት መጨረሻቸው እንደዚህ ባይሆን እኔ እንጃ። በእርግጥ ያው በልጅ ይገናኙ ያሉ፣ ግን ያው እሱም የራሱን ህይወት እሷም የራሷን ህይወት ጀምራ ነው እንጂ ከዚህ በኋላ እኔ እንጃ ምናልባት ለልጇ ብላ ምናልባት እድል ሰጥታው ሩታ ለመጨረሻ ጊዜ ይህንን የፍቺ ወረቀት ሳታስገባ ያው ገና ምንድን ነው ተመቶበት ምናምን ነው የሚገባ ይመስለኛል ያው ሲናገር አብርሽ እንደሰማሁት። እና የሩታና አብርሽ መጨረሻ የእውነት እንደዚህ ባይሆን ሁላችንም ደስ ይለን ነበረ። ምክንያቱም የመጡበትን መንገድ፣ የፍቅር መንገድ፣ የከፈሉት መስዋዕት ለዚህ ፍቅር የእውነት ብዙ ተብላለች ሩታ ራሱ በአብርሽ ማለት ነው። እና መጨረሻቸው ይሄ ባይሆን ጥሩ ነበረ። ግን አሁንም ያው ተስፋ እናደርጋለን ለልጃቸው ሲሉ ማለት ነው። እኔ በጣም አብርሽ ብዙ ጊዜ አሳዝኖኛል በሩታ የተነሳ፣ ግን ደግሞ አንዳንዴ ስታስቡ።